ሰላም ጤና ይስጥልኝ የቻናላችን ቤተሰቦች፣ በያላችሁበት ጤናና ሰላም እየተመኘውላችሁ የዓለም መነጋገሪያ የሆነውን እንደ ሰደድ እሳት ሁሉንም የዓለም ጫፍ ያዳረሰውን ኮሮና ቫይረስን በተያያዘ በተለይም ኮቪድ-19 ኮሮናና ወሲብን በተመለከተ ቢቢሲ አማርኛ ከባለሙያዎች ያገኘውን መልእክትና ማስጠንቀቂያ እንደሚከተለው ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ሆኖ። ወደ ዋና ጉዳያችን ከመግባቴ በፊት ርቀታችሁ እንድትጠብቁ፣ እጃችሁን በሳሙና እንድትታጠቡ እንዲሁም ከቻላችሁ ከቤት ባለመውጣት የኮሮናን ስርጭት ለመግታት የሚደረገውን እንቅስቃሴ እንድትደግፉ ለማስታወስ እወዳለሁ። አመሰግናለሁ። ወሲብ ብፈጽም ኮሮና ቫይረስ ሊይዘኝ ይችላል? በእርግጠኝነት ይህ ጥያቄ በብዙዎች አእምሮ ውስጥ ቢያቃጭልም ለመጠየቅ ግን እንሸማቀቃለን። ሀቅንና ብዥታን ለመለየት ጥያቄውን ለጤና ባለሙያዎች በማቅረብ ቢቢሲ ተገቢውን ምላሽ አግኝቷል። የቀድሞ የላይቭ አይላንድ አወዳዳሪ ዶክተር አሌክስ ጆርጅ እና የቢቢሲዋ ጋዜጠኛ አሌክስ ፎክስ በጉዳዩ ዙሪያ ሰፋ ያለ ውይይት አድርገዋል። በጥያቄዎቹ ዙሪያ ሁለቱም ማብራሪያ ሰጥተዋል። በዚህ በኮሮና ቫይረስ ወረርሽኝ ወቅት ወሲብ መፈጸም ችግር ያመጣል? ዶክተር አሌክስ፣ ግንኙነቱ ውስጥ ከሆናችሁ፣ አብራችሁ የምትኖሩ ከሆነና ተመሳሳይ አካባቢ ውስጥ ካላችሁ የሚቀየር ነገር አይኖርም። ነገር ግን አንዳችሁ ብቻ የኮሮና ቫይረስ ምልክት ካሳያችሁ ማህበራዊ ርቀታችሁን መጠበቅና ራስን መለየት ያስፈልጋል። ኑሯችሁ አንድ ቤት ውስጥ ቢሆንም እንኳን ማለት ነው። እንደ ዓለም አቀፍ መስፈርት ቤት ውስጥ እንኳን ቢሆን ማንም ሰው 2 ሜትር መራራቅ እንዳለበት ይመክራል። በእርግጥ በአብዛኛው ይህ ሲተገበር አይታይም። አሌክስ ፎክስ፣ አንዳንድ ጊዜም እርስዎ የሚሰማዎት ቀላል የኮሮና ቫይረስ ምልክት ከታየቦት የፍቅር አጋሮን በተመሳሳይ ሁኔታ ውስጥ ናችሁ ብለው ማሰብ መልካም ነው። በመሆኑ ምንም አይነት ምልክት ካሳዩ ምልክቱ ምንም ይሁን ምን ራስዎን ከፍቅረኛው መለየት አለቦት። ከአዳዲስ ሰዎች ጋር የሚፈጸም ወሲብስ? ዶክተር አሌክስ በዚህ ጉዳይ ላይ በእርግጠኝነት መምከር የምንችለው ባለንበት አስቸጋሪ ወቅት ከአዳዲስ ሰዎች ጋር ምንም አይነት ወሲብ መፈጸም የለቦትም ነው። ምክንያቱም መዘዙ ቫይረሱን ለሌላ ሰው ማስተላለፍ ወይንም ደግሞ መቀበል ነውና። አሌክስ ፎክስ ደግሞ መርሳት የሌለብን ነገር ቢኖር አንዳንድ ሰዎች ቫይረሱ ኖሮባቸው ነገር ግን ምንም የኮሮና ቫይረስ ምልክት ላያሳዩ ይችላሉ። ስለዚህ ፍጹም ደህንነት ቢሰማዎትም ወሲብ በሚፈጽሙበት ወቅት በሚፈጠረው መጠጋጋትና መሳሳም ምክንያት ቫይረሱ ከአንድ ቦታ ወደ ሌላ ይተላለፋል። በቅርቡ ተሳስሜያለሁ። ከቀናት በኋላ ያ ሰው የቫይረሱ ምልክት ማሳየት ጀምሯል። ምን ማድረግ አለብኝ? ዶክተር አሌክስ፣ በቅርቡ የሳሙት ግለሰብ ቫይረሱ እንዳለበት ካወቁ በፍጥነት ራስዎን ለይተው ያቆዩ። ምክንያቱም በደንብ ይከታተሉ። ምልክት ማሳየት ከጀመረ ተጨማሪ ጥንቃቄዎችን ያድርጉ። ህመሙ ከጠናቦት ግን ለተጨማሪ ሕክምና ሐኪሞን ማማከር ይኖርቦታል። አሌክስ ፎክስ፣ በግንኙነታችን ወቅት አንዳችን ለሌላኛው ኃላፊነት ሊሰማን ይገባል። ለምሳሌ ከተሳሳሙ በኋላ ምልክቶቹን ቀድመው ማሳየት የጀመሩት እርስዎ ከሆኑ ምልክት ማሳየት መጀመሩ ለፍቅር አጋሮ ቶሎ መንገር ይኖርቦታል። በዚህም ሂደት ከሁለታችን መካከል ምልክት ያላሳዩ እርስዎ እንደሆኑ ካወቁም በፍጥነት ራስዎን ይለዩ። ኤችአይቪ ለኮሮና ቫይረስ ተጋላጭነቴ የሰፋ ነውን? አሌክስ ፎክስ፣ በዚህ ጉዳይ ዶክተር ሚካኤል ብራንዲ ትልቅ ምክር አስቀምጠዋል። በተከታታይ የኤችአይቪ መድኃኒት የሚወስዱ ከሆነና ጥሩ በሽታን የሚከላከሉበት የነጭ ህዋሳት ብዛት የሲዲ4 ካለውና በደሞም ውስጥ ያለው የቫይረሱ መጠን ሊለይ በማይችል ደረጃ ከሆነ እርስዎ በሽታውን የመቋቋም አቅሞ ዝቅተኛ ነው ከሚባሉት መካከል ኖት። ስለዚህም የኤችአይቪ በደሞ ውስጥ ካለ የተለመደ መድኃኒቱን የመውሰድ ተግባሩን ሳያስተጓጉሉ ይቀጥሉ። የኮሮና ቫይረስን ለመከላከል የሚወሰዱ እርምጃዎችን ጨምሮ ራስዎን ለይቶ ማቆየት የመሳሰሉ ትዕዛዞችን ሲሰጡ ይፈጽሙ። ለሌሎች ሰዎች የሚሰጡትን ማንኛውም ትዕዛዞች ማክበሮን አይዘንጉ።